بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فنحمد ربنا تبارك وتعالى الذي يسر لنا هذه الزيارة. الله تبارك وتعالى ታላቁ ጌታችን ይመስገን ይህንን ያማረን የሆነን ዚያራ ያገራልን፣ ከአባቶችና ከወንድሞች መቀማመጥን አላህ ተባረከ ወተዓላ የወፈቀን ያለምንም ቀጠሮ። አላህ ተባረከ ወተዓላ እሱ የጻፈው ነገር ስለሆነ፣ እሱ የፈለገው ነገር ስለሆነ አላህ ተባረከ ወተዓላ አገራው። ወይላ እኛ ቀጠሮአችን አልነበረም ዛሬ እናንተን ልንዘይር። ነገር ግን አላህ ተባረከ ወተዓላ አንድን ነገር ከጻፉ ይሳካል። إن يكن شيء من عند الله يمضي፣ ከአላህ በኩል አንድ ነገር ከተጻፈ አላህ ያስኬደዋል። ما كان لله دام واتصل وما كان بغيره انقطع وانفصل። فعلى كل الحمد لله رب العالمين። አላህ ተባረከ ወተዓላ ምስጋና ይገባው። إخواني في الله، إن من أعظم نعم الله تبارك وتعالى على الإنسان أن هيأ له أوقاتا وأعمارا يتعبد فيها لربه تبارك وتعالى. الله تبارك وتعالى ባሮቹ ላይ ከሚውለው ውለታ፣ የሰው ልጆች ላይ ከሚውለው ውለታና ጸጋ አላህ ለኛ ወቅትን አረገልን፣ ጊዜን አረገልን፣ እሱን የምናመልክበት የምንገዛበት እድሜን ሰጠን አላህ ተባረከ ወተዓላ። ይህ ከአላህ ተባረከ ወተዓላ የሆነ ውለታ ነው። ከአላህ ተባረከ ወተዓላ የሆነ ጸጋ ነው። አላህ ወቅትን የሰጠን፣ ጊዜን የሰጠን፣ ሌሊትን ያመጣል፣ ብርሃንን ያመጣል፣ ቀንን ያመጣል። አላህ ስብሓነሁ ወተዓላ قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون ومن رحمته جعل لكم الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون. قال رب العزة: قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيه. ከአላህ ተባረከ ወተዓላ ነው ሁሉም ነገር፣ ወቅት፣ ጊዜ፣ የሌሊቱ ክፍለ ዘመን፣ የቀኑ ክፍለ ዘመን፣ ፀሐዩ፣ ጨረቃው፣ ብርሃኑ ሁሉም ከአላህ ተባረከ ወተዓላ ነው። የአላህም ተባረከ ወተዓላ ውለታ ነው። አላህ ቀኑን ዝርግት አድርጎት ምንም ሌሊት እንዳይመጣ ቢያረግ ማንም ሌሊትን ላምጣ ቢል አይችልም። አላህ ደግሞ እንደዛው በተቃራኒ ሁሉንም ጨለማ አድርጎት ሌሊት ቢያረገው ማንም ቀንን ሊያመጣ አይችልም። ከአላህ ተባረከ ወተዓላ ነው። አላህ ፀሐይን ቢይዝ ማንም ፀሐይን ሊያወጣ አይችልም። አላህ ፀሐይን ከምስራቅ ሲያወጣ አንድም ሰው ተቃራኒ ሆኖ መጥቶ ከአላህ ተባረከ ወተዓላ በምዕራብ በኩል ሊያወጣ አይችልም። ከአላህ ተባረከ ወተዓላ ነው ሁሉም። የአላህ ተባረከ ወተዓላ ጸጋ ነው። አላህ ተባረከ ወተዓላ ለኛ ያደረገልን እድሜ፣ ወቅት፣ ጊዜ አላህን ተባረከ ወተዓላ ልንገዛበት፣ እሱን ልናመልክበት፣ ጉድለታችንን ልናስታውስ፣ ከወንጀላችን ልንመለስ፣ ያሳለፍነውን እድሜ ምን ተጠቀምን ብለን ልናስተነትን፣ ራሳችንን ሒሳብ ልናደርግ፣ ልንጠይቅ ራሳችንን፣ ስንት ዕድሜ አሳልፈናል? ዕድሜያችን ስንት ደርሷል? ምን ያክል አስቆጥረናል? ከልጅነት ጀምሮ ስንወለድ፣ ስናለቅስ፣ ሽሩሩ ስንባል፣ ከዛ ተነስተን መራመድ ስንጀምር፣ ስንወድቅ፣ ስንነሳ፣ ከዛ ወጣትነት መጥቶ ጠንካራ ሆነን ስንቀሳቀስ፣ ከዛ በኋላ ፊታችን ላይ ጸጉር ሲወጣ፣ ጺም ሲበቅል፣ ከዛ በኋላ ጭንቅላታችን ላይ ሽበት ሲወጣ፣ ከዛ በኋላ እየተነዳን እየሄድን ይኸው አሁን ያለንበት ዕድሜ ላይ ደርሰናል። ምንን ሰርተናል ባሳለፍነው ዕድሜያችን? ምንን አላህ ተባረከ ወተዓላ ዘንድ የምንቆምበት ስራ ምን አለን? ሁላችንም ራሳችንን እንጠይቅ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? ከማ ፊል ቡኻሪ من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: أعذر الله إلى امرئ أخر أجله حتى بلغ 60 سنة. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ? أعذر الله أي أزال الله العذر፣ አላህ ዑዝርን አስወግዷል ከአንድ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። أخر أجله حتى بلغ 60 سنة፣ ዕድሜውን ያስረዘመለት 60 ዓመት እስኪደርስ ድረስ። አላህ እስከ 60 ዓመት ያቆየው ሰው በእርግጥም ዑዝር አስወግዶበታል። ቢማዕና ምንም ዑዝር የለውም። ዕድሜ ቢኖረኝ እኮ ሰራ ነበር፣ ወቅት ቢኖረኝ ሰራ ነበር የሚለው ዑዝር ምንም አይኖረውም። አላህ ዑዝርን አስወግዶበታል 60 ዓመት ያቆየው ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም أعمار أمتي ما بين 60 إلى 70 وأقلهم من يتجاوز ذلك፣ የኔ ኡማ ዕድሜያቸው ከ60 እስከ 70 ነው አሉ። ትንሽ ነው ከነሱ ከ60 ከ70 ቢያልፈው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዕድሜያችን ጥቂት ነው يا إخوان። فلذا አላህ የሰጠንን ጊዜያችንን እንጠቀምበት፣ አላህን እናመልክበት። قبل أن يأتي يوم الندم وقبل أن تأتي يوم الحسرة፣ የጸጸትና የቁጭት ቀን ከመምጣቱ በፊት የውም አልቂያማ እንገዛ፣ ወቅታችንን እንጠቀም። ለዛ የጀሃነም ሰዎች ጀሃነም ውስጥ ሲወረወሩ وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير። ምን አለ አላህ? ጀሃነም ውስጥ ሲቃጠሉ ይጮኻሉ አለ አላህ ተባረከ ወተዓላ። ይጣራሉ፣ ይጯጯሃሉ። ረበና ጌታችን ሆይ አኽሪጅና ሚንሃ አውጣን ከእሳት፣ ይበቃናል ቃጠሏ፣ እንውጣ በቃ። ነዕመል ሳሊሐን ገይረ አለዚ ኩና ነዕመል፣ ወደ ዱንያ መልሰንና እስኪ ድሮ እንደምንሰራው እንደተበላሸነው እኮ አንሆንም፣ እንሰራለን፣ አንተን እናመልካለን፣ መልካምን እንሰራለን፣ ብቻ ከጀሃነም አውጣን ብለው ይጣራሉ። አላህ ያኔ ምን ብሎ መልስ ይሰጣል? አወለም ኑዓሚርኩም፣ ዕድሜን አልሰጠናችሁም እንዴ? አወለም ኑዓሚርኩም ማ የተዘከሩ ፊህ መን ተዘከር፣ አወለም ኑዓሚርኩም ማ የተዘከሩ ፊህ መን ተዘከር፣ የሚያስተነትን ሰው ማስተንተን የሚችልበትን ዕድሜን ያህል ዕድሜ አልሰጠናችሁም አላቆየናችሁም እንዴ ይላል አላህ ተባረከ ወተዓላ። ወጃአኩም ነዚር፣ አስጠንቃቂም እኮ መጣችሁ፣ መልእክተኞች መጧችሁ፣ ሙሐመድ መጣ አስጠነቀቃችሁ፣ ከጀሃነም አስጠነቀቃችሁ፣ ከአላህ ቁጣ አስጠነቀቃችሁ፣ ወደ አላህ ውዴታ ተጣራችሁ፣ ወደ ጀነትም አመላከታችሁ። ቁርአን መጣችሁ የሚያስጠነቅቃችሁ የሚያበስራችሁ። ወጃአኩም ነዚር፣ ሽበትም መጣችሁ የሚያስጠነቅቃችሁ። ነዚር አስጠንቃቂ ብለው አንዳንዶች ምን ብለው ፈሰሩት? ወጃአኩም ሸይብ ሽበት ብለው ፈሰሩት። ሽበት አስጠንቃቂ ነው። ሞትህ ቀርበዋል ተዘጋጅ እያለ ነው ሽበት እኮ መልእክቱ ያ ነው። ሞት እየመጣ ነው፣ መለከል መውት መንገድ ላይ ነው፣ አንተን ለመውሰድ ተዘጋጅ የሚል መልእክት ነው ያለው ሽበት። ፈሊዛ ያ ኢኽዋን እድሜያችንን እንጠቀም፣ ወቅታችንን እንጠቀም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? ከማ ፊል ቡኻሪ من حديث ابن عباس رضي الله عنهما أن النبي صلى الله عليه وسلم قال: نعمتان مغبون فيهما كثير من الناس الصحة والفراغ. ሁለት ጸጋዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሰዎች የከሰሩበት ጸጋ አላህ ሰጥቷቸዋል ሁለት ውለታን። ነገር ግን ይህ ውለታ ሁለቱ ከስረውበታል፣ አብዛኛው ሰዎች አይጠቀሙበትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው አስሐ ጤንነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ዓፊያ። ሁለተኛው ወልፈራግ ክፍት ጊዜ ወቅት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቅት ከአላህ ተባረከ ወተዓላ የሆነ ጸጋ፣ ከአላህ ተባረከ ወተዓላ የሆነ ውለታ ነው። ወቅት ደግሞ የተሰጠን እድሜ ያ ኢኽዋን ትንሽ ነው።
ጥቂት ነው የተሰጠን እድሜ፣ ረጅም አይደለም እድሜያችን። ከኛ በፊት የነበሩት 1000 ዓመት ይኖሩ ነበር፣ ከ1000 በላይ ይኖሩ ነበር። እየቀነሰ እየቀነሰ መጥቶ የኛ እድሜ ከ60 እስከ 70 ጥቂት ነው ከዛም ያልፈው። ፈሊዛ አላህን እናመልክበት፣ አላህን እንገዛበት። የውም አልቂያማ እንጠየቃለን ስለተሰጠን ወቅት፣ ስለ እድሜያችን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊ ሐዲስ አቢ በርዘት አልአስለሚ ዐንደ ትርሚዚ ወአሕመድ ወገይሪሂማ قال قال رسول الله صلى الله عليه وسلم: لا تزول قدم عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው የውም አልቂያማ ከፍርድ ሜዳ የውም አልቂያማ አንድንም እርምጃ አይንቀሳቀስም፣ ተረከሶቹ አይወገዱም አራት ጥያቄ እስኪጠየቅ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው عن عمره فيما أفناه፣ እድሜውን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ እድሜን አልሰጠሁክም፣ ጊዜን አልሰጠሁክም፣ ምን አረከው? ምን ፈጸምክበት? በምን ፈጀኸው? በምን ጨረስከው? አላህ ይጠይቀናል የውም አልቂያማ። ዝም ብለን ወደዚህ ዱንያ የመጣ ነው ልንበላ፣ ልንጠጣ፣ ልንጠቃቀም፣ እንደፈለግን ልንሆን፣ ወንጀል ላይ ልንሰማራ አይደለም። አፋ ሐሲብቱም አነማ ኸለቅናኩም አበሳ ወአነኩም ኢለይና ላ ቱርጀዑን መሰላችሁ እንዲህ ያለ አላህ ተባረከ ወተዓላ። ገመታችሁ መሰላችሁ አነማ ኸለቅናኩም አበሳ፣ እኛ የፈጠርናችሁ እንዲሁ ለጫወታ ለዛዛታ ዝም ብለን የፈጠርናችሁ መሰላል አላህ ተባረከ ወተዓላ። ወአነኩም ኢለይና ላ ቱርጀዑን፣ ወደኛ የማትመለሱ መሰላችሁ እንዲህ ያለ አላህ ተባረከ ወተዓላ። በል ወደኛ ትመጣላችሁ እንመነዳችኋለን አለ አላህ ተባረከ ወተዓላ። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ አለም የኩ ኑጥፈተን ሚን መንይ ዩምና ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى أليس ذلك بقادر على أن يحيي الموتى። أيحسب الإنسان የሰው ልጅ ገመተ እንዲህ أن يترك سدى ችላ ተብሎ ሊተው፣ ላናዘው፣ ላንከለክለው፣ እኛን ላያመልክ፣ እኛን ላይገዛ፣ ወደ እኛ ላይመለስ እንዲሁ ዝም ብለን የፈጠርነው እንዲሁ ልንተወው መሰለው እንዲህ አለ አላህ ተባረከ ወተዓላ። የአብዛኛዎቻችን ግምት ይህ ነው። ተሰጥቶናል ልንበላ ልንጠጣ መሰለን፣ ዱንያ ላይ የምንኖረው እንደፈለግን ልንጨማለቅ መሰለን፣ አላህን ለመገናኘት አልተዘጋጀንም፣ ረሳን። ልክ ሞት ሲመጣ ነው የምናስታውሰው። ቃለ ረቡል ዒዛ አልሃኩም ተካቱር ሐታ ዙርቱሙል መቃብር፣ አታለላችሁ መባዛት አለ አላህ ተባረከ ወተዓላ። ገንዘብን ማብዛት፣ መሸመት፣ መዝራት፣ ማጨድ፣ መሰብሰብ፣ ማግባት፣ መውለድ ያታለላችሁ ሐታ ዙርቱሙል መቃብር ቀብርን እስክትዘይሩ ድረስ፣ ቢማና ሙታችሁ ቀብርን እስክትገቡ ድረስ ተታለላችሁ። ቀብር ስትገቡ መታለላችሁን ታውቃላችሁ አለ አላህ ተባረከ ወተዓላ። فلذا يا إخواني في الله علينا أن نستغل ما بقي من أعمارنا وما بقي من أوقاتنا። ከወቅታችን ከእድሜያችን የቀረውን እንጠቀም፣ መልካም ነገር ላይ እንሰማራ፣ አላህን እናምልክ፣ አላህን እንገዛ፣ ጥሩን እንስራ። ነቢዩ ዓለይሂ ሰላቱ ወሰላም አራቱ ጥያቄ የውመል ቂያማ አንድ ሰው ሳይጠየቅ አይንቀሳቀሱም ያሉት የመጀመሪያው عن عمره فيما أفناه፣ እድሜውን በምን እንደጨረሰው በምን እንደፈጀው ይጠየቃል። አንድም ወቅት የለም ብንጠየቃት እንጂ አንድ ደቂቃ ተቀምጠን ብንፈጀው እንጠየቃለን ነገ የውመል ቂያማ። አሕሳሁ አላሁ ወነሱህ፣ አላህ ይቆጥረዋል፣ አላህ ይዘዋል፣ እኛ ግን እንረሳዋለን። ረሳ ነው በዛዛታ በጫወታ እድሜያችንን ፈጀን። ሰላት መስገድ ተዘናጋን ከሰላት፣ መስጂድ ገብቶ መቀማመጥ፣ ቁርአን መቅራት ተዘናጋን፣ ረሳን። አላህን ተባረከ ወተዓላ እንፍራ፣ ወቅታችንን እንጠቀም፣ እድሜያችንን እንጠቀም። عن عمره فيما أفناه وعن شبابه فيما أبلاه። ሁለተኛው ወጣትነቱን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ጥያቄ ከሁለተኛው ያብቃቃል። አንድ ሰው ስለ እድሜው ሳይጠየቅ አይንቀሳቀስም ከተባለ ወጣትነትም ከእድሜ ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ወጣትነትን ለይተው ጠቀሱት፣ ምክንያቱም አሳሳቢ ስለሆነ። ሁለት ደግሞ አብዛኛው የሚታለልበትና የሚሸማተርበት የሚወድቅበት የሚበላሽበት እድሜ ስለሆነ ነቢዩ ለይተው ጠቀሱት። ወዐን ሸባቢህ ፊማ አብላህ፣ ወጣትነቱን በምን እንደጨረሰው አረ ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ዝም ተብሎ አይተውም። አላህ ተባረከ ወተዓላ ይተሳሰበናል። ፈሊዛ እድሜያችን፣ እድሜያችን ዝም ብሎ አይሂድብን። ትልቁ የኛ ቀሪ ገንዘብ እድሜ ነው፣ ወቅት ነው። አልወቅቱ አፍضለ ማ ዑኒተ ቢሕፍظህ ወአራሁ አስሀለ ማ ዐለይከ የዲዑ። ወቅት እድሜ ትልቁ የአላህ ውለታ ነው። እድሜ ትልቁ የአላህ ውለታ ነው። እንጠቀምበት። አላህን ተባረከ ወተዓላን እንገዛበት። አላህን እናምልክ። ምን ጥሩ ስራ አለን? ምን መልካም ስራ አለን? ዛሬ ብንሞት አላህ የምንገናኝበት ጥሩ ስራ አለን? ቀብር ብንገባ አላህ የምንገናኝበት ጥሩ ስራ አለን? ወይንስ ልንቆጭ ነው? ልንጸጸት ነው? ያ ሳይሆን አላህን እናምልክ። እድሜያችንን እንጠቀም፣ ወቅታችንን እንጠቀም፣ አላህን እናምልክ። ሰላት ላይ እንበርታ፣ ጥሩን እንናገር፣ ከመጥፎ እንቆጠብ፣ ጥሩን እንስራ፣ ከመጥፎ እንራቅ። አላህን ተባረከ ወተዓላ እንገዛ፣ እድሜያችንን እንጠቀም። አንድ ቀን በቀነሰ ቁጥር ወደ ሞት ነው የምንጠጋው። መለከል ሞት እየሮጠ ነው የሚመጣው ወደኛ። ተፉቱ ፉአደከ አልአያሙ ፈታ ወተንሒቱ ጅስመከ الساعات نحتا وتدعوك المنون دعاء صدق ألا يا صاح أنت أريد أنت. تفت فؤادك الأيام فتا አለ አልቢሪ ዓለይሂ ረሕመቱላህ። ልብህን ቀናቶች መሰባበርን ይሰባብሩታል አለ። ወተንሒቱ ጅስመከ الساعات ነሕታ፣ ሰዓታቶች ደግሞ ዕድሜህን እየጠረቡት ይሄዳሉ አለ። ቀን በሄደ ቁጥር እየተጠረብክ ነው፣ ከስር እየተቀነሰ ነው ከዕድሜ። አንድ ደቂቃ ሲያልፍ ተቀንሷል። ሞት ተጠግቷል። አንተም ወደ ሞት ተጠግተሃል። ወተድዑከ አልመኑን ዱዓአ ሲድቅን አላ ያ ሳሕ አንተ ኡሪዱ አንተ። ሞት ደግሞ እውነተኛ የሆነውን ጥሪ ትጠራሃለች። አረ የከሌ ና እፈልግሃለሁ እያለ መለከል ሞት ይመጣል። ሞት ወደ አንተ ይመጣል። አላ ያ ሳሕ አንተ ኡሪዱ አንተ፣ ባልደረባዬ ሆይ አንተን ነው የምፈልገው ና እያለ ሞት ወደ አንተ ይመጣል። እኛ ግን ተዘናጋን፣ ጊዜያችንን አልተጠቀምንም፣ ወቅታችንን አልተጠቀምንም። አላህን ተባረከ ወተዓላ እንፍራ። ቃለ ባዕዱ ሰለፍ የብነ አደም ኢነማ አንተ አያሙን ኩለማ ዘሀበ የውሙክ ዘሀበ ባዕዱክ። አንተ የሰው ልጅ ሆይ፣ አንተ የሰው ልጅ ሆይ፣ አንተ እኮ የተደራረበ ቀን ነህ አሉ ዑለማዎች ሲናገሩ። የተደራረበና የተጠራቀመ ቀን ነህ አንተ፣ ቀናቶች ነህ። ኩለማ ዘሀበ የውሙክ፣ አንድ ቀን በሄደ ቁጥር ዘሀበ ባዕዱክ፣ ከፊልክ ሂደዋል ማለት ከፊልክ ተጎሏል፣ ወደ ሞት ተጠግቷል። ፈሊዛ ያ ኢኽዋን እድሜያችንን እንጠቀም፣ ወቅታችንን እንጠቀም። ብዙ ዕድሜ ያሳልፈናል። ማ መዳ ፋተ ወልሙአመሉ ገይቡ ወለከ ሰዓቱ ለቲ አንተ ፊሃ። ካሁን በኋላ ያለውን እናስተካክል፣ እናድስ፣ ጥሩን እንስራ፣ መልካምን እንስራ። ፈኢነ አልአዕማለ ቢልኸዋቲም፣ ስራ በመጨረሻው ነው፣ በመደምደሚያው ነው የሚታየው ስራ መጨረሻ በተሰራው ነው። አልዕብራ ላ ቢነቅስ ልቢዳያት ወኢነማ ቢከማል ኒሃያት። ዕድሜ አው ጉዳዩ የሚታየው ጅምር ላይ በማጉደልህ ሳይሆን መጨረሻ አሟልተህ አሳምረህ በመስራትህ ነው። አጉድለናል፣ መጀመሪያ እድሜያችን ፈጅተነዋል ጥሩን ሳንሰራ። አሁን ያለውን ካስተካከልን አላህ ያለፈውን ይምረናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊ ሐዲስ ዓብድላህ ብን መስዑድ ፊ الصحيحين إن العبد قال صلى الله عليه وسلم فوالله الذي لا إله غيره إن الرجل ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها وإن الرجل ليعمل بعمل أهل الجنة وإن الرجل ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በአላህ እምላለሁ አንድ ሰው የጀነትን ሰው ስራ ይሰራል አሉ። ሁሌ ዕድሜው ሙሉ የጀነትን ሰው ስራ ሲሰራ ቆይቶ ቆይቶ መጨረሻ ዕድሜው ላይ የጀሃነምን ሰዎች ስራ ይሰራል። የጀነትን ሰዎች ስራ እየሰራ ወደ ጀነት የሚያቃርበውን ስራ ሰርቶ 40 ዓመት፣ 50 ዓመት፣ 60 ዓመት እሱና ጀነት መሃል ስንዝር እስክትቀር ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ተገልብጦ የጀሃነም ሰዎችን እድሜ አው የጀሃነም ሰዎችን ስራ ይሰራል፣ ወደ ጀሃነም ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወይነ ረጁል በተቃራኒው ደግሞ አንድ ሰው የጀሃነም ሰዎችን ስራ ይሰራል። መጥፎ ይዘርፋል፣ ያጭበረብራል፣ ይደበድባል፣ ይመታል፣ ሰላትን ይቆርጣል፣ ዝምድናውን ይቆርጣል፣ መጥፎን ይሰራል፣ መጥፎን ይናገራል፣ አስጸያፊ ነገር ላይ ይወድቃል፣ ይቀማል፣ ይደበድባል፣ መጥፎ የተባለውን ሁሉም ይሰራል። የጀሃነምና እሱ መሃል ስንዝር እስክትቀር ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ያኔ የጀነት ሰዎችን ስራ ይሰራል፣ ጀነትን ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዋናው መጨረሻን ማስተካከል ነው፣ መጨረሻን ማሳመር ነው። ወኢነማ አልአዕማሉ ቢልኸዋቲም፣ ስራ መጨረሻውና መደምደሚያው ነው የሚታየው። ፈሊዛ እናስተካክል ስራችን። ወለስቱ አራ ሰዓደተ ጀምዐ ማልን ወላኪነ التقي هو السعيد وتقوى الله خير الزاد ذخرا وعند الله للأتقى مزيد وما لا بد أن يأتي قريب ولكن الذي يمضي بعيد። መምጣቱ የማይቀረው ነገር ሁሉም ቅርብ ነው። ይመጣል ከተባለ ቅርብ ነው። ለዛ ነው አረቦች ምሳሌያቸው ላይ ኩሉ አቲን ቀሪብ ይላሉ። ሁሉም የሚመጣ ነገር ቅርብ ነው ይላሉ። ቅርብ ነው ሁሉም። ዛሬ 10 ዓመት ተቀጠረው ሳታውቀው ይደርሳል። ኢላ አለይኩም ረመዳን መች ነው ያሳለፍነው? የዛሬ ወር የዛሬ 2 ወር ነው የሚመስለን። በሽታ ነው፣ ኮሮና ነው፣ ቤት ቁጭ በሉ የተባልነው የዛሬ 2 ወር የሚመስለን። ነገር ግን ለረመዳን 10 ምናምን ቀን ነው የቀረው። ዙሮ አመቱ መጣ። እድሜያችንም እንዲሁ ነው የሚሄደው፣ የሚሮጠው እድሜያችንም እንዲሁ ነው። ሳታቀው ይመሻል፣ ይነጋል። ሳታቀው ጁምዓ ይመጣል፣ ሳታቀው አመቱ ይመጣል፣ ሳታቀው ረመዳን ይመጣል፣ ሳታቀው ዒድ ይመጣል፣ ሳታቀው አረፋ ይመጣል፣ ሳታቀው ሞት ይመጣል። ይህ ነው እውነታው። ፈሊዛ እንስራ ያ ኢኽዋን፣ እንሰነቅ። ወማ ላ ቡደ አን ያእቲ ቀሪቡን፣ መምጣቱ የማይቀረው ነገር ሁሉም ቅርብ ነው። ወላኪን አለዚ የምዲ በዒዱ፣ ነገር ግን ያለፈው ነገር የሄደው አይመጣም። አሁን ትላንትና ይህንን ወቅታችን ትላንትና የነበረው ሰዓት እንመልሰው ብንል እንችላለን? አንመልሰውም። ሂደዋል፣ አልፏል። ከሰራህ ከስራው ጋር ሂደዋል፣ ጥሩ ከሰራህ። መጥፎም ከሰራህ መጥፎን ስራ ይዞ አልፏል። መጥፎ ስራውን በተውበት ልታድሰው ትችላለህ። ወቅቱ ባዶ ሆኖ ያለፈው ሂደዋል፣ ሂደዋል፣ አይመለስም፣ አታመጣውም። فلذا يا إخواني في الله እንጠቀም ወቅታችንን፣ እንስራ። እንሄዳለን፣ ወደ ሞት ነው የምንጠጋው። መለከል ሞት ወደኛ ነው የሚመጣው። እኛም ፍለጋ ተዘጋጅቷል መለከል ሞት እኛን ለመውሰድ። እኛ እንንቃ፣ ብልጦች እንሁን፣ ብልሆች እንሁን፣ ስራን እንስራ። አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ ባዕደ ልመውት። ብልጥ ሰው ብሎ ማለት፣ ብልህ ሰው ብሎ ማለት ለሞት በኋላ የተዘጋጀና የተሰነቀ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብልጥ እንሁን፣ ብልህ እንሁን፣ እንስራ ስራን። እድሜያችን በገፋ ቁጥር የበለጠ እንዘጋጅ ለሞት። እድሜያችን በገፋ ቁጥር ዱንያ ውዴታ አይጨምርብን። እድሜያችን በገፋ ቁጥር የበለጠ ለሞት መዘጋጀት፣ የበለጠ አላህን መስታወስ፣ የበለጠ መልካምን መስራት። ወሊዛ ሰለፎች ዓለይሂም ረሕመቱላህ እድሜያቸው 40 ዓመት ሲሞላ 40 ዓመት ሲደርሱ ፍራሻቸውን አጣጥፈው ያነሱ ነበር። የሚተኙበትን ፍራሽ አጣጥፈው አንስተው ቆጥ ላይ ሰግደው አሁንማ ሞት መጥቷል መስገድ ነው ይሉ ነበር። ሌሊቱን እየሰገዱ ያድራሉ፣ ጥሩን ይሰራሉ። 40 ዓመት አለፈኝ እኮ መጣ ሞት ብለው ነው የሚዘጋጁት። ብልጦች ናቸዋ፣ ብልሆች ናቸው። አወቁ፣ የእድሜን እውነታ ስላወቁ፣ የዱንያን እውነታን ስላወቁ 40 ዓመት ሲሞላቸው በቃ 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 ብለው ተነስተው አላህን ያመልኩ ነበር፣ አላህን ይገዙ ነበር። ወቃለ ባዕዱ ሰለፍ ኢዛ በለገ الرجل 40 سنة نادى مناد ها هو الموت قد أقبل فاستعد። አንድ ሰው 40 ዓመት ሲሞላው ተጣሪ ይጣራዋል አሉ። 40 ዓመት ሲሞላው ተጣሪ ይጣራዋል። ኤከሌ ሆይ እነሆ ሞት መጥቷል ተዘጋጅ የሚል ጥሪ ይመጣዋል አሉ። ፈሊዛ ያ ኢኽዋን እንስራ፣ መልካምን እንስራ፣ ወቅታችንን እንጠቀም። አላህ ተባረከ ወተዓላ ይወፍቀን። አላህ ጊዜያቸውንም ከሚጠቀሙት ያድርገን። አላህም ሰምተው ከሚጠቀሙት ያድርገን። ነክተፊ።